الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. ረመዳን ከገባ ሰባተኛው ቀን ላይ ደርሰናል። ማለትም ተቅሪበን አንድ ሳምንት እያለፈው ነው። ማለትም የረመዳንን ወር አንድ አራተኛውን ሩቡን ጾመን አሳልፈነዋል ማለት ነው። በእነዚህ ጊዜያቶች ውስጥ ምን ያክል በዚህ በረመዳን እየተጠቀምን ነው? ለአኼራችን መዘጋጀት ምን ያክል እየለፋን ነው? ሁላችንም እናስተንትን። አላሁ ስብሓነሁ ወተዓላም በቁርአን ብሎናል፣ ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ። እናንተ ያመናችሁ ሰዎች ሆይ አላሁ ተዓላን ፍሩ፣ ነፍሳችሁም ለነገ ለየውመል ቂያማ ያዘጋጀችውን ነገር ትመልከት ብሎናል። ስለዚህ ሁላችንም ለአኼራችን ምን አዘጋጅተናል? ምን ያክል ዝግጁዎች ነን? የውመል ቂያማ በሚመጣበት ሰዓት ከዛም በፊት በቀብር ውስጥ የነኪርና የሙንከርን ጥያቄ ለመመለስ ምን ያክሎቻችን ነን ዝግጁ? ሞት አሁን ቢመጣ፣ ሞት አሁን ባለንባት ሰዓት ወደኛ ቢመጣ እኛ በምን ሐል ላይ ሆነን ነው ያለነው? እውነት ይህንን እንግዳ ለመቀበል ዝግጁ ነን? ሲሞቱስ አብሽር ቢሪድዋኒላሂ ወረሕመቲሂ ከሚባሉት ውስጥ ነው የምንሆነው ወይስ አብሽር ቢሰኸጢላሂ ወገደቢህ ከሚባሉት ውስጥ ነው የምንሆነው? አላሁ ተዓላ ኻቲማችንን ያሳምርልን። አሁን ያለንበትን ረመዳንም አላሁ ተዓላ ከተቀበላቸው ያደርገን። ኢንሻ አላሁ ተዓላ ወደ ዛሬው ደርሳችን ስንገባ ሰባተኛው የረመዳን ቀን ላይ ደርሰናል። በሰባተኛው ቀን ከተከሰቱ ታሪኮች ውስጥ የተወሰኑትን ኢንሻ አላሁ ተዓላ በዛሬው ደርሳችን ላይ እናያለን። ከተከሰቱ ታሪኮች ውስጥ በ361ኛው ዓመተ ሂጅሪያ በኢስላም ብሎም በአጠቃላይ በዓለም ላይ የመጀመሪያው ዩኒቨርሲቲ የተከፈተበት ዓመት ነበረ። በ361ኛው ዓመተ ሂጅሪያ የአዝሃር ጃሚዕ ማለትም የአዝሃር መስጂድ ተገንብቶ አልቆ ለዒባዳ፣ ለዒልም፣ ለሶላት፣ ለሌሎችም ነገራቶች የተከፈተበት ቀን የሰባተኛው ረመዳን ነው ይላሉ የታሪክ ዑለማዎች። ወሀከዛ ሳረ አልአዝሀሩ ጃሚዓን ወጃሚዓ። አዝሃር ከዛን ጊዜ ጀምሮ መስጂድም ነው ዩኒቨርሲቲም ነው። ጃሚዓን ሊልዒባደቲ ወጃሚዓተን ሊልዕልም፣ ዒባዳዎች በሙሉ የሚሰሩበት የሆነ መስጅድ ነበረ። ይህ አዝሃር እጅግ በጣም ብዙ ዓሊሞችን አውጥቷል። በጣም በጣም ብዙ ዓሊሞች ከዚህ አዝሃር ነው የተመረቁት። ሐታ የሀገራችን ታላላቅ ዑለማዎች እንኳን በተለያዩ አጋጣሚዎች ወደዚህ ወደ አዝሃር በመሄድ እውቀቶችን በመቅሰም ይመጡ ነበረ። የዑለማዎች መፍለቂያ ሆኖ ነበረ ከዛን ጊዜ ጀምሮ ማለት ነው። ሐታ ዑለማዎች ምን ይላሉ? በአሁኑ ሰዓት ጃሚዓቱል አዝሃር ላይ ወይም ደግሞ አዝሃር ዩኒቨርሲቲ ላይ አንድ ሰው ዲግሪም ሲያገኝ ሆነ ማስትሬትም ሲያገኝ ሆነ ዶክትሬት ሲያገኝ በዲን በዒልመ ዲን ማለት ነው የሚፈተናቸው ፈተናዎች እጅግ በጣም simple የሆኑ በጣም ቀላል የሆኑ ነገራቶች ናቸው። ግን በድሮ ጊዜ ዑለማዎች ሲናገሩ ምን ይላሉ? ጃሚዓቱል አዝሃር ላይ የተመረቀ ሸይኽ እውነትም ሸይኽ ነው የሚባለው። ለምን? ምክንያቱም ይህ ሸይኽ ተብሎ ለመውጣት የሚደረግበት ፈተና የሚፈተነው ፈተና እጅግ በጣም ከባድ ከመሆኑ የተነሳ ነው። ምን ይላሉ? እንዴት ነበር ፈተናው? ከእያንዳንዱ የዒልም ፈን ምሳሌ 12 ፈን ካለ ምሳሌ ከ12ቱም ፈን የተለያዩ መሻይኾች ይመረጣሉ። ምን አይነት መሻይኾች? ምሳሌ በተውሂድ በጣም ቀዊይ የሆኑ አንድ ሸይኽ ይመረጣሉ። በፊቅሂም እንደዛው አንድ ትልቅ ሸይኽ ይመረጣሉ። በነሕው፣ በሶርፍ፣ በሉጋ፣ በበለጋ እንዲህ እያለ እያንዳንዱ የዒልም አይነት የዒልም ፈን አንዳንድ ዓሊም ይመረጥና 12ቱም መሸይኾች ፊት ለፊቱ ይቀመጣሉ። ከዛ የወረቀት ፈተና አይሰጠውም ሸይኽ ሆኖ ለመምጣት። ሲጀመር እዚህ ፈተና ላይ ለመድረስ በትንሹ 20 ዓመትና ከዛም በላይ እዛ ጃሚዓ ውስጥ መማር አለበት። የዛኔ ፈተናውን በሚፈተንበት ሰዓት እነዚህ 12ቶቹም መሸይኾች ባሉበት እነዚህ 12 መሸይኾች ከዚህ ባብ እስከዚህ ባብ ወይም ደግሞ በዚህ ኪታብ ተዘጋጀ አይሉትም በጭራሽ። ኢነማ ከመጀመሪያው ዓመት እስኪመረቅ እስካለበት ዓመት ድረስ ወይም ደግሞ ፈተናውን እስከሚፈተንበት ያለውን የተማረውን ዒልም በሙሉ አጥንቶ መምጣት አለበት። ከዛም እነዚህ መሸይኾች ቁጭ ብለው የፈለጉትን ጥያቄ ይጠይቃሉ። ምሳሌ የፊቅሁ ሸይኽ ከፈለገ የፈለገበት ኪታብ ላይ አንስቶ የሆነ መስአላን ይጠይቃል። ያኒ በጠሃራ መስአላ ብቻ ይብቃቃም፣ ወላ በሶላት ወላ በጂናያት ወላ በሙዓመላ ወላ በሌሎች አይደለም። ኢነማ የፈለገውን ጥያቄ ይጠይቃል። ያም ሸይኽ የተጠየቀውን ጥያቄ ይመልሳል። በዚህ አይነት መልኩ 12ቶችም መሸይኾች እዛ ላይ የተደረደሩት መሸይኾች የጠየቁትን ጥያቄ ሙሉ በሙሉ ከመለሰና እነዚህ መሸይኾች በሙሉ ለሸይኽነት አህል ሆነዋል ብለው ሲመሰክሩ የዛኔ ነው ምንም የሆነው ሸይኽ ነው ተብሎ ወደ ሀገሩ ወይም ደግሞ ወደሚሄድበት ቦታ በሸይኽነት ማዕረግ የሚሄደው። በዚህ አይነት መልኩ እጅግ በጣም ጠንካራ የሆኑ ዑለማዎችን ያወጣ የነበረ ትልቅ ጃሚዓህ ነው። ትልቅ ዩኒቨርሲቲ ነበረ። አሁንም ድረስ ይገኛል። ላኪን እንደ ድሮው ዒልሙ እጅግ በጣም የተጠናከረ አይደለም። እናም ይህ ጃሚዓ ጃሚዓቱል አዝሀር ማለት ነው ስራውን የጀመረው ተከፍቶ በሰባተኛው የረመዳን ቀን ነው ማለት ነው። ወደ ሌላው ታሪካችን በምንሄድበት ሰዓት በ960ኛው ዓመተ ሂጅሪያ የባህር ኃይል የነበረው የዑስማን የባህር ኃይል መሪ የነበረው ጦርጎድ ቤክ የተባለ አንድ ወታደር በስፔን ውስጥ የምትገኘውን የካታኒያን ከተማ የተቆጣጠረበት ቀን ነበረ። ሰባተኛው የረመዳን ቀን በ960ኛው ዓመተ ሂጅሪያ ማለት ነው። ይህንን አድርጓል። ይህ ብቻ ሳይሆን በሰዓቱ ፈረንሳዮች በስፓኒያ ወይም ደግሞ በስፔን ወታደሮች ተቀምተውት የነበረውን ቦታም እሱ ለነሱ አስመልሶላቸዋል ማለት ነው። የዛኔ ፈረንሳዮች ጂዚያ ይከፍሉ ስለነበረ ማለት ነው። ወደ ሌላው ታሪካችን በምንሄድበት ሰዓት ታላቁን ዓሊም ታላቁን ሱፊይ እናገኛለን። እኒህ ታላቅ ዓሊም እና ታላቅ ሱፊይ ማን ይባላሉ? ሸይኽ ሙስጠፋ ነጃ ይባላሉ። እኒህ ሸይኽ ሙስጠፋ ነጃ በ1269 ዓመተ ሂጅሪያ በሰባተኛው የረመዳን ቀን ነበር የተወለዱት። ያለፉትም በሚያጅብ ሁኔታ በረመዳን ወር ነበር ያለፉት። በ22ኛው የረመዳን ቀን ነበር ያለፉት። እኒህ ሙስጠፋ ነጃ ማን ናቸው? ስማቸው ሙስጠፋ ኢብን ሙሕይዲን ይባላሉ። የተወለዱት እንደ አውሮፓውያን አቆጣጠር በ1853 ሲሆን ያለፉት በ1932 ነበር። እኒህ ታላቅ ዓሊም በዑስማንያ ዓስር ወይም ደግሞ ዘመን የነበሩ ታላቅ ሱፊይ ነበሩ። ጠሪቃቸውም ሻዚልያ ጠሪቃ ነበረ። የተወለዱት በይሩት ሀገር ማለትም ሉብናን ውስጥ ሲሆን የተለያዩ ዒልሞችን ከተለያዩ ዑለማዎች ተምረዋል። ይበልጥ ግን ትልቅን እውቀት የወሰዱት ከማን ነበረ? ከሼክ ዓሊይ ኑሪዲን አልየሽሩጢይ ነበረ። እኒህ ሼክ ዓሊ ኑሪዲን አልየሽሩጢይ የሚባሉት ታላቅ ዓሊም ደግሞ ከሻዚልይ ጠሪቃህ ውስጥ አልየሽሩጥያህ የሚባለውን ጠሪቃህ የመሰረቱ ታላቅ ዓሊም ናቸው። እኒህ ሼክ ዓሊ ኑሪዲን አልየሽሩጢ የእሳቸው ሼክ ነበሩ። የሼክ ሙስጠፋ ነጃ ሼክ ነበሩ፣ ሙረቢያቸውም ነበሩ። እኒህ ሼክ ሙስጠፋ ነጃም በእሳቸው መንገድ ተከትለው የሻዚልይን ጠሪቃህ ተከትለው ይሄዱ ነበረ። እኒህ ሼክ ዓሊ ኑሪዲን አልየሽሩጢ ሱፊ የነበሩ፣ ሱኒ የነበሩ ታላቅ ዓሊም ነበሩ። ላኪን እኛ የእሳቸው ደረሶች ነን እያሉ፣ የእሳቸው ተከታዮች ነን እያሉ ያለ እውቀት የሚሄዱ ሰዎች እጅግ በጣም ብዙ ተሕሪፋቶችን በጠሪቃቸው ላይ አስገብተውባቸዋል። ምን አይነት ነገር ካለን እጅግ በጣም በሚያሳዝን ሁኔታ የዓቂደቱል ሕሉልን እምነት አስገብተዋል። በዚህ ላይ ዓቂደቱል ሕሉል ማለት ዑለማዎች እንደሚጠቅሱት ከኩፍሮችም እጅግ በጣም ሸኒዕ የሆነው፣ እጅግ በጣም የሚያስጠላ የሆነ ኩፍር ብለው የሚጠቅሱት ነው። እንደምናውቀው ሁላችንም አላሁ ስብሓነሁ ወተዓላ የሁሉ ነገር ፈጣሪ ነው። በሁሉም ነገር ላይ ቻይ የሆነ ጌታ ነው። ሰማይን ያለ ምሰሶ ያቆመ ነው። ዓርሽንም የኸለቀ ጌታ ነው። ሁሉንም ፍጡራኖች የኸለቀ ጌታ ነው። ከነዚህ ፍጡራኖችም የሚፈልግ የሆነ ጌታ አይደለም። አላህ በቁርአን እንዳለን አላሁ ሰመድ፣ አላሁ ተዓላ ሁሉም ነገር ወደ እሱ ፈላጊ ነው። አላህ ግን ከማንም ምንም ፈላጊ አይደለም። አላህ የሁሉም መጠጊያ ነው። አላሁ ተዓላም በቁርአን ብሎናል፣ ኢነላሃ ገኒዩን ዐኒል ዓለሚን። አላሁ ተዓላ ከዓለማት የተብቃቃ የሆነ ጌታ ነው። ለይሰ ከሚስሊሂ ሸይእ ወለም የኩን ለሁ ኩፉወን አሐድ ፈላ ተድሪቡ ሊላሂ ልአምሳል። በእነዚህና በሌሎችም የቁርአን አንቀጾች አላሁ ተዓላ ከፍጡራኖቹ ምንም እንደማይፈልግ፣ ፍጡራኖችንም በምንም አይነት መልኩ እንደማይመስል ነግሮናል። ስለዚህም የአህል ሱና ወልጀማዓዎች እምነት ምንድነው? አላሁ ተዓላ ያለ ነው፣ ያሉ ነገራቶችን አይመስልም። መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ። በአእምሮህ በልብህ ምንም ያክል ብታስብ ብታንሰላስል አላሁ ተዓላ ያ ያሰብከውን ወይም ደግሞ ያንሰላሰልከውን ነገር በጭራሽ አይመስልም ነው። ይህ ነው የአህል ሱና ወልጀማዓዎች ዓቂዳ። ላኪን ከሻዚልየቱል የሽሩጥያህ ከሚባለው ጠሪቃህ ላይ አንዳንድ ሰዎች ደስ አስገብተውበታል። የሼኽ ዓሊይ ኑርዲን ልየሽሩጥይ እምነት ያልሆነን ነገር የእሳቸው እምነት አስመስለው በጣም ብዙ ነገር ተናግረዋል። ለምሳሌ ካለን አላሁ ተባረከ ወተዓላ በሰዎች አካል ላይ ይገባል ብለው እስከ ማመን ድረስ ደርሰዋል። እንዲሁም ይህች ዓለምና አላህ አንድ ናቸው ብለውም ይናገራሉ። እንዲሁም ይህች ዓለም አጠቃላይ ፍጡራኖች በሙሉና አላሁ ተዓላ ልዩነት የላቸውም፣ አንድ ናቸው ብለው ይናገራሉ። ወልዕያዙ ቢላህ። ማለትም በእነሱ አባባል አንድ ሰው ራሱን አላህ ብሎ ሊሰይም ይችላል ማለት ነው። ምክንያቱም በእነሱ እምነት ስህተት ነው። በእነሱ እምነት አላሁ ተዓላ ከነሱ ውስጥ አለ ብለው ስለሚያምኑ ማለት ነው። ልክ እንደ ንፋስ በሁሉም ቦታ ተሰራጭቶ ያለ ነገር አርገው ያስመስላሉ። ከዚህ ሁሉ እምነት ግን አሸይኽ ዓሊይ ኑርዲን አልየሽሩጢ በሪእ የሆኑ ናቸው። ይህንን የሚያመላክትልን ደግሞ ደረሶቻቸው ታላላቅ ዑለማዎች እንደነ ሼኽ ሙስጠፋ ነጃ አይነት ሸይኾች ያመጡት እምነት፣ የተናገሩት እምነት፣ ከእሳቸው ነቅል ያደረጉልን ንግግሮች በሙሉ እሳቸው ይህንን እምነት እንደማይቀበሉ የሚያሳዩ ነገራቶች ናቸው። ስለዚህ አሻዚልየቱል የሽሩጥያ ሙአሲሱ እውነተኛ ሰው ናቸው። ሙአሲሱ ታላቅ ዓሊም ናቸው። ሙአሲሱ ታላቅ ሱፍይ ናቸው። ላኪን እውቀት የሌላቸው የሆኑ ሰዎችና እሳቸውን እከተላለሁ ብለው የሚናገሩ የሆኑ ሰዎች ባስገቡት ነገር እኛ ልንታለል አይገባንም ማለት ነው። ወደ ሼኽ ሙስጠፋ ነጃ በምንመለስበት ሰዓት በ1327 ዓመተ ሂጅሪያ የበይሩት ሀገር ሙፍቲ ተደርገው ተሰይመው ነበረ። ሙፍቲ ሆነውም የተሰየሙት ወይም ደግሞ ስልጣን የተሰጡት ዓብዱልባሲጥ አልፋኹሪ የተባሉት ታላቅ ዓሊም ከእሳቸው በፊት የነበሩት ካለፉ በኋላ ነው እሳቸው ሙፍቲነትን የተሰጡት። ቀደምም እንደጠቀስኩላችሁ ያለፉት በረመዳን ነበረ። በ22 ወይም ደግሞ በ23ኛው ረመዳን ቀን ነበር ያለፉት በ1350 ዓመተ ሂጅሪያ ማለት ነው። እኒህ ታላቅ ዓሊም ቀብራቸው አልባሹራህ የሚባል አካባቢ አለ። አልባሹራህ የሚባል ቀብር ቦታ አለ። እዛ ቦታ ላይ ነው የተቀበሩት። ሱብሓነላህ፣ በሚገርም ሁኔታ እሳቸው የተቀበሩበት ቀን ላይ የሆነ ዓጂብ የሆነ ነገር ተከስቶ ነበረ። እሱም ምንድን ነው? ከተቀበሩ በኋላ ይህ ባሹራ የሚባለው የቀብር ቦታ ከከተማዋ በይሩት ከምትባለው ከተማ መሀል ላይ ነው ያለው። ከቀብሩ ዙሪያ ብዙ ቤቶች አሉ። ልክ እንደ አፓርትማ አይነት በጣም ብዙ ቤቶች አሉና እሳቸው ከተቀበሩ በኋላ ለይል ላይ ከቀብሩ ዙሪያ ካሉት ቤቶች ውስጥ አንዱ ቤት ላይ ይኖሩ የነበሩ ሁለት ሴቶች ነበሩ። ሙስሊሞች አይደሉም፣ እዛው አካባቢ ነው ግን የሚኖሩት። እናም እሳቸው በተቀበሩ ለይል ላይ ወደ ሰማይ የሚበራ የሆነ ብርሃን ያዩ ነበረ። እናም በጣም ተገረሙ። ይህንን ሁኔታ አዩና ተዓጀቡ። ጠዋት በሚሆንበት ሰዓትም ወደዛ ቀብር ቦታ ሂደው የዛ የቀብሩን ዘበኛ ሄደው ጠየቁት።
የሆነ ቀብር እናሳይህ፣ ማታ እንዲህ እንዲህ አይነት ነገር ሲከሰት አይተን ነበር ብለው ነገሩት። ከዛ ማሳዩኝ ብሎ ሲወስዳቸው እነሱ ወስደው ያሳዩት የማንን ቀብር ነበረ? የሼክ ሙስጠፋ ነጃን ቀብር ነበረ። እናም ከከራማዎቻቸው ውስጥ ነው። ያኒ ከሞቱም በኋላ ይህ ከቀብራቸው ኑር ወጥቶላቸዋል። ይህ ሷሊሕ መሆናቸውን ከሚያመላክቱ ነገራቶች ውስጥ ነው። ይህንን የሚመስልም ነገርም ለሐበሻው ንጉስ አስሐመተ ነጃሺ ተከስቶላቸዋል። ነቢያችን ዓለይሂ ሰላቱ ወሰላምም የመሰከሩላቸው ታላቅ ሰው ናቸው። አስሐመተ ነጃሺ ዛሬ ሷሊሕ ሰው ሞቷል ብለው የተናገሩላቸው ታላቅ ሰው ናቸው። እሳቸው የሞቱ ቀንም ከቀብራቸው ላይ ብርሃን ይታይ ነበር በማለት ሰይደቲና ዓኢሻህም ረዲየላሁ ዐንሃ ተናግራለች። ይህን የሚመስልም ለኒህ ለሼክ ሙስጠፋ ነጃ ማለት ነው በሞቱበት ሌይል ላይ ተከስቶላቸዋል። በዚህ አይነት መልኩም አላሁ ተባረከ ወተዓላ ባሪያዎቹን ያልቃቸዋል። ባሪያዎቹ ትልቅ ቦታ እንዳላቸው ለሰዎች ግልጽ ያደርጋል። በህይወት ብቻ እያሉ ሳይሆን ከሞቱም በኋላም በጣም ብዙ ነገራቶችን ያሳይላቸዋል። ኢዘን እኒህ ታላቅ ዓሊም የተወለዱት በሰባተኛው የረመዳን ቀን ነበር ማለት ነው። እናም እኒህ ታላቅ ዓሊም እጅግ በጣም ብዙ ኪታቦች አሏቸው። ከነዚህ ኪታቦቻቸው ውስጥ የተወሰኑትን እንይ ካልን፣ አንዱን እንጥቀስ ካልን ፈራኢዱል መዋሂብ ለዱንያ ፊ መውሊድ ኸይሪል በሪያ የተባለ ኪታብ አላቸው። ይህ ኪታባቸው እና ሌሎችም ሁለት ኪታቦች አሏቸው። ስለ መውሊድ የሚናገሩ ሌሎች ሁለት ኪታቦች አሏቸው። በእነዚህ ሁለት ኪታቦቻቸው ላይ የነቢያችንን ዓለይሂ ሰላቱ ወሰላምን መውሊድ ማክበር ከጥሩ ቢድዓዎች ከጥሩ ሱናዎች ውስጥ እንደሆነ እጅግ በጣም በደሊል ሰፋ ባለመልኩ አስቀምጠውልናል። ይህንን የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ የሚከለክል ወይም ደግሞ የሚጠላ የሆነ ሰው ምን አይነት ሰው ነው የሚለውንም በግልጽ አስቀምጠዋል። ይህንን የሚጠላ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ የሚጠላ የሆነ ሰው እውነትም የነቢዩን ዓለይሂ ሰላቱ ወሰላምን ውዴታ ከቀልቡ ያወጣበት ነው በማለት ሁሉ ይገልጻሉ። ምክንያቱም ሁላችን እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በሚወለዱበት ሰዓት የጮኸው ማን እንደሆነ እናውቃለን። ዑለማዎች ብለዋል፣ ሸይጣን የተወሰኑ ጊዜያቶች ላይ በጣም ጮኋል። ከነዚህ ጊዜያቶች ውስጥ አንዱ ከጀነት ሲባረር ነው። ሁለተኛው ፋቲሓ ስትወርድ ነው። ሶስተኛው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በተወለዱበት ቀን ነው። ኢዘን እሳቸው በመወለዳቸው እጅግ በጣም በመናደድ ጮኋል። እሳቸው የእሳቸውን መውሊድ በሚደርስበት ሰዓት ሰዎች ተሰባስበው ኸይረን ነገር ተማምረው ዑለማዎች ዓም የሆነውን ህዝብ በመውሊድ አማካኝነት ሰብስበው አስተምረው ሲልኩ፣ እንዲሁም ነቢዩን ዓለይሂ ሰላቱ ወሰላም ተሰብስበው ሲያወድሱ፣ የተቸገረን ሲያበሉ ሲያጠጡ፣ ቁርአን ቀርተው ሲለያዩ፣ እነዚህ ነገራቶች የማያስደስታቸው የሆኑ ሰዎች አስለን የነቢዩ ዓለይሂ ሰላቱ ወሰላምን ውዴታ ከቀልባቸው ያነሳባቸው ሰዎች ናቸው። ኢዘን እኒህ ታላቅ ዓሊም አሸኽ ሙስጠፋ ነጃ ይህ ኪታብና ሌሎችም ኪታቦች አሏቸው። በጣም ብዙ ሙአለፋቶችን ትተው ያለፉ ታላቅ ዓሊም ነበሩ ሸኽ ሙስጠፋ ነጃ። በሰባተኛው የረመዳን ቀን ምን ተከሰተ የሚለውን ይህን ያክል ካየና የምንማራቸው ነገራቶች ውስጥ ትልቁን መጨረሻ ላይ የጠቀስነው የታላቁ ዓሊም የሼክ ሙስጠፋ ነጃን ታሪክ አይተናል። በዒልም ሁላችንም ልንጠናከር ይገባናል። ሁሌም ቢሆን አላሁ ተዓላ ያዘዘውን ለመታዘዝ የከለከለውን ነገር ለመከልከል ዝግጁዎች መሆን አለብን። አላሁ ተባረከ ወተዓላ እኛን በዚች ዱንያ ላይ ሲኸልቀን ለምንድን ነው የኸለቀን፣ ለምንድን ነው የተፈጠር ነው የሚለውን ነገር ሁሌም መርሳት የለብንም። ሁሌም ማስታወስ አለብን። ከቀልባችን ሁሌም ከቀልባችን መቼም ቢሆን መውጣት የሌለበት ነገር ነው። አላሁ ተዓላ በቁርአን ብሎናል፣ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎናል። አንድ ሰው ሙስሊም ሆኖ ኻቲማው እንዲያምርለት ምን ማድረግ አለበት የሚለውን ደግሞ ከዑለማዎች ጠጋ ብሎ ዒልምን በመቅራት ሌሎችን ነገራቶችን በማድረግ ያገኘዋል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ይህንን የረመዳንን ወርም ተጠቅመውበት ከሚያልፉ ሰዎች አላህ ያደርገን። ረሕመቱን ካገኙት ውስጥም አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።